ብርሃኑ ዳባ ቤተሰቦቹ የሚኖሩት ቡራዩ ለኩ ከተማ መንደር ነው። ባለፈው ሳምንት ረቡዕ ዕለት ከሚኖርበት ሞጆ ወደ ቤተሰቦቹ ዘንድ የሄደው ጉዳይ ለማስፈጸም ነበር። ነገር ግን አልተሳካለትም። በማግስቱ ሞጆ ተመልሶ የሥራ ገበታው ላይ መገኘት ያሰበው ብርሃኑ ወደ ጓደኛው ዘንድ ደወለ። ሌሊቱን ወደ ሞጆ የሚሄዱ መኪኖች አሉ። ስለዚህ ወደ ዊንጌት ሄጄ እነርሱን ለመያዝ ነበር ያሰብኩት ሲል ያክላል። የዚያን ዕለት ቡራዩ ቤተሰቦች ጋር ሄጄ ነበር። ያሰብኩት ጉዳይ አልተሳካልኝም። የስራዬ ቦታ ደግሞ ሞጆ ስለሆነ አንድ የማውቀው ሰው ጋር ደወልኩኝ። እናም ዛሬ ማታ ስለምመጣ አብረን ተጉዘን ነገ ስራ መግባት ትችላለህ አለኝ ይላል አደጋው ከመድረሱ በፊት የተፈጠረውን ሲያስታውስ። ብርሃኑ የደወለለት ወዳጁ ዊንጌት እጠብቅሃለሁ ስላለው ከቡራዩ ከታ ወደ አስኮ እየተጓዘ ያለ በተለምዶ በክተራ ተብሎ የሚጠራው አካባቢ ጅብ ማየቱን ያስታውሳል። ነገር ግን ብርሃኑ ያሰበበት ቦታ ከመድረሱ በፊት መንገድ ላይ ጅቦች ተተናኮሉት። በዚያም የተነሳ ሁለት እግሮቹን አጣ። በክተራ አካባቢ ቁልቁለቱን እየወረድኩኝ አንድ ጅብ ሲመጣ አይቻለሁ። ከዚያ በኋላ የሆንኩትን ነገር አላስታውስም። በማግስቱ 5 ሰዓት ላይ ነው ራሴን ሆስፒታል ውስጥ ያገኘሁት ይላል ብርሃኑ። የተለያዩ የአካል ክፍሎቹ በጅብ ተነክሷል። ጀርባው፣ እጁ እንዲሁም እግሮቹ ላይ ከንክሻው የተነሳ ጉዳት ደርሶበታል። ከሁሉም ግን እግሮቹ ላይ የደረሰው ጉዳት የከፋ ነበር። ስነቃ ሆስፒታል ውስጥ ተኝቻለሁ። ከጉልበቴ በታች ያለው አካሌ የለም። ቤተሰቦቼ የተኛሁበትን አልጋ ከበው ቆመዋል። ከገባበት ሰመመን ሲነቃ ራሱን ሆስፒታል ውስጥ ተኝቶ ያገኘው ብርሃኑ ስለገጠመው ነገር በቅጡ የሚያስታውሰው ነገር የለም። ወደ ሆስፒታል ያመጣ የፖሊስ አምቡላንስ ነው ይሉኛል እንጂ በትክክል ማን እንዳመጣኝ አላውቅም። ስነቃ ራሴን ሆስፒታል ውስጥ ተኝቼ ነው ያገኘሁት ይላል ብርሃኑ። ከጉልበቴ በታች ተጎድቷል። አንደኛው እግሬ ከቁርጭምጭሚቴ በታች የለም። የቀኝ እግሬ ደግሞ ተንጠልጥሎ ነበር። ከዚህ በኋላ ደም ከፈሰሰ ትሞታለህ ስላሉኝ ተቆረጠ ሲል ያክላል። ብርሃኑ በአሁኑ ሰዓት አዲስ አበባ ውስጥ በሚገኘው አቤት ሆስፒታል ሕክምናውን እየተከታተለ ይገኛል። ወደ ሆስፒታል ሊጠይቁት የመጡ ሰዎች በቅድሚያ ቡራዩ ጤና ጣቢያ የመጀመሪያ እርዳታ ከተሰጠው በኋላ ለተጨማሪ ሕክምና ወደ አቤት ሆስፒታል መምጣቱን እንደነገሩት ተናግሯል። ቢቢሲ ያነጋገራቸው የፖሊስ ባልደረቦች ብርሃኑን ጉዳት ከደረሰበት ስፍራ አንስተው ወደ ሕክምና ተቋም የወሰዱት የአካባቢው የጸጥታ አካላት መሆናቸውን ይናገራሉ። ኢንስፔክተር መልካሙ አሰፋ በቡራዩ ፖሊስ የወንጀል ምርመራ ክፍል ኃላፊ ነው። በዕለቱ እኩለ ሌሊት ላይ የጸጥታ አካላት ብርሃኑ የወደቀበት ስፍራ እንዳገኙት ለቢቢሲ ገልጸዋል። ስንደርስ አንድ እግሩ ሙሉ በሙሉ ተበልቷል። ሁለተኛው እግሩ ደግሞ ከቁርጭምጭሚቱ በታች ተበልቷል። ግራ ጎኑ ደግሞ ተቦጭቋል። የጸጥታ አባላቱ በስፍራው ሲደርሱ የጅብ ጩኸት ይሰማ እንደነበር የሚናገሩት ኢንስፔክተሩ ብርሃኑን አንስተው በፖሊስ መኪና በቅርብ ወደሚገኝ የቡራዩ ጤና ጣቢያ መውሰዳቸውና ከዚያ በኋላ ወደ ሆስፒታል እንዲሄድ ድጋፍ ማድረጋቸውንም ይናገራሉ። ወደ ቡራዩ ፖሊስ ከተመደቡ ቅርብ ጊዜያቸው መሆኑን የሚናገሩት ኢንስፔክተር መልካሙ በከተማው እንደዚህ አይነት አጋጣሚዎች አልፎ አልፎ ሲከሰቱ እንደቆዩ መረጃ እንዳላቸውም ተናግረዋል።